በዚች ሀገር ውስጥ እነዚህን ሶስት ከባድ ወንጀሎች ሲፈጽም የተገኘ ሰው ልክ በዚህ መልኩ በአደባባይ አንገቱ በሰይፍ እንዲቀላ ይደረጋል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ በዓለማችን አሁንም ድረስ ላጠፉት ጥፋት ተመጣጣኝ ቅጣት ይሆን ዘንድ የሞት ፍርድን ተግባራዊ የሚያደርጉ 55 ሀገራት ያሉ ሲሆን ሁሉም ሀገራት ታዲያ ቅጣቱን ተግባራዊ የሚያደርጉበት የራሳቸው አፈጻጸም አላቸው። ታዲያ እኛም ለዛሬ እጅግ አስገራሚ የሆኑ መንገዶችን በመጠቀም የሞት ፍርድን የሚፈጽሙ 11 ሀገራትን ልናስተዋውቃችሁ ነውና አብራችሁን ቆዩ። አንደኛ፣ አሜሪካን። በአሜሪካ በዓመት እስከ 20 የሚጠጉ ሰዎች የሞት ፍርድን ቅጣት የሚቀበሉ ሲሆን በዚህም አንዳንዶቹ የአሜሪካ ስቴቶች የሞት ፍርድን በይፋ በሕጎቻቸው አጽድቀው የሚተገብሩ ሲሆን የተቀሩት ደግሞ የሞት ፍርድን በሕግ ባያጸድቁትም አልፎ አልፎ ሲተገብሩት ይታያሉ። በብዛት የሞት ፍርድ የሚያስቀጣው ወንጀል በጅምላ የሚፈጸም ግድያ ሲሆን የሞት ፍርዱን ለማስፈጸም የሚጠቀሟቸው መንገዶች ከ state state ቢለያይም አሜሪካውያኑ ግን በአጠቃላይ አምስት የሆኑ መንገዶችን በመጠቀም ፍርደኞችን ወደዛኛው ዓለም ይሸኟቸዋል። እነዚህም የግድያ መንገዶች ታዲያ በመርፌ የሚሰጥ የገዳይ ኬሚካል፣ የኤሌክትሪክ ወንበር ቅጣት፣ በጥይት በመተኮስ እንዲሁም በገዳይ ጭስ በማፈንና አየር እስከሚያጥራቸው ድረስ በማፈን የሚደረጉ የሞት ቅጣት አይነቶች ሲሆኑ እነዚህም የቅጣት አይነቶች በወንጀለኛው ላይ ተግባራዊ ከመሆናቸው በፊት የሚያልፉበት የራሳቸው መንገድ ያለ ሲሆን የሞት ፍርደኞችም ለቅጣቱ 24 ሰዓት ሲቀራቸው የሞት ቤት ተብሎ ወደሚጠራው ክፍል እንዲወሰዱ ይደረጋል። ይህም ውጭውና ሰማይን ለመጨረሻ ጊዜ የሚያዩበት አጋጣሚ ሲሆን በሚገባ ከተፈተሹ በኋላ ሌላ አዲስ የሚለብሱት ልብስ ይሰጣቸዋል። ከዚያም ወደ እስር ቤታቸው እንዲገቡ ተደርጎ ይቆለፍባቸዋል። ታዲያ ይህን ጊዜ ገሚሱ ምሽቱን በእንቅልፍ ሲያሳልፉ፣ የተቀሩት ደግሞ ምን እንደሚጠብቃቸው እያሰቡ እንቅልፍ አልባ ሌሊትን በመጨነቅ ያሳልፋሉ። 15 ሰዓታት ሲቀራቸው ከእስር ቤት ክፍላቸው በማስወጣት ሻወር እንዲወስዱ ከተደረገ በኋላ መደበኛውን የእስር ቤት ቁርስ ይሰጣቸዋል። በመቀጠልም 14 ሰዓት ሲቀረው ደግሞ ለመጨረሻ ጊዜ ከቤተሰቦቻቸውና ጓደኞቻቸው ጋር እንዲሰነባበቱ እድል የሚሰጣቸው ሲሆን የመጨረሻ መደወል የሚፈልጉበት ቦታ ካለም 45 ደቂቃ ይሰጣቸዋል። ሰዓቱ እየገፋ ሄዶ 10 ሰዓታት ሲቀሩትም ማንኛውም አይነት ጥየቃ እንዲቋረጥ የሚደረግ ሲሆን ምሳቸውን በልተው ማግኘት የሚፈልጉት የሃይማኖት አባት ካለ እንደየእምነታቸው መናገር የሚፈልጉትን እንዲናገሩና ንስሐ እንዲገቡ ይፈቀድላቸዋል። መገመት እንደሚቻለው የሞት ፍርደኞች በሕይወት ዘመናቸው ያሳለፏቸውና ባላደረኩት ብለው የሚጸጸቱባቸው በርካታ ከባባድ ነገሮች ቢኖሩም ለሃይማኖት አባት መናገራቸውም ይህንን የጥፋተኝነት ስሜት በጥቂቱም ቢሆን ይቀንስላቸዋል ተብሎ ይታሰባል። በመጨረሻም ታዲያ የዕለቷ የአመሻሽ ፀሐይ በቀስታ ስትገባ እንዲመለከቱ እድል የሚሰጣቸው ሲሆን ይህንን ካደረጉ በኋላም የመጨረሻ መጻፍ የሚፈልጉት ደብዳቤ ወይም መልእክት ካለ እንዲጽፉ አንድ ሰዓት ብቻ ይሰጣቸዋል። ታዲያ በመጨረሻም ከደብዳቤው ስነ ስርዓት በኋላ የህይወታቸውን የመጨረሻ የሆነችውን ምግብ የፈለጉትን እንዲመርጡ እድል ይሰጣቸዋል። ታዲያ ከዚህ በኋላ የሞት ፍርዱን ተፈጻሚ ማድረግ ሲሆን የሞት ፍርዱ በኤሌክትሪክ ወንበር ላይ የሚደረግ ከሆነ ጸጉራቸው በእሳት እንዳያያዝ ሙሉ ለሙሉ እንዲላጩ ይደረጋሉ። ለሞት ቅጣቱ 3 ሰዓታት ሲቀሩት የሞት ፍርዱ ሲካሄድ መመልከት የሚፈልጉ ሰዎች እንዲገቡ የሚደረግ ሲሆን እነዚህ ሰዎች በብዛት የከሳሽ ቤተሰቦች ቢሆኑም የሞት ፍርደኛው ቤተሰቦችም ቢሆኑ በቦታው መገኘት ይችላሉ። የመጨረሻው ሰዓት ሲደርስም እስረኛው በአምስት ፖሊሶች ታጅቦ የሞት chamber ተብሎ ወደሚጠራው የሞት ቅጣት ወደሚፈጸምበት ቦታ እንዲገባ የሚደረግ ሲሆን የመጨረሻው 12 ደቂቃ ሲደርስም የሚመለከቱት ሰዎች በመስታወት ወደ ተከለለው ክፍል ይገባሉ። ነገር ግን መስታወቱ ወደ ውስጥ ብቻ የሚያሳይ በመሆኑ እስረኛው እነሱን መመልከት አይችልም። በመጨረሻዎቹ 10 ደቂቃዎች ውስጥ እስረኛው መናገር የሚፈልገው የመጨረሻ ቃል ካለ እንዲናገር ይፈቀድለታል። የሃይማኖት አባት ማናገር ከፈለገም እንዲሁ በዚሁ የመጨረሻ ደቂቃዎች ውስጥ እንዲገናኝ ይደረጋል። ታዲያ በመጨረሻም ከዚህ ሁሉ የሞት ሽር ጉድ በኋላ የሞቱ ቅጣት የሚካሄድ ይሆናል። እናም በአሜሪካ 2500 የሚጠጉ እስረኞች የሞት ቅጣታቸውን የሚጠባበቁ ሰዎች ያሉ ሲሆን የሞት ቅጣታቸው እስከሚደርስ ድረስ ለዓመታት በእስር ሊቆዩ ይችላሉ። ለዚህም ምክንያቱ በርካታ የይግባኝ ጥያቄዎች የሚስተናገዱ በመሆኑ ቢሆንም ይህ ግን ሁልጊዜ ተግባራዊ አይሆንም። በአሜሪካ በአንድ ወቅት የ14 ዓመቱ ጆርጅ ስታይኒ የተባለ ጥቁር አሜሪካዊ ሁለት ሴት ሕፃናትን በመግደሉ ምክንያት በኤሌክትሪክ ወንበር ላይ የሞት ቅጣት እንዲቀጣ ሲደረግ ምንም አይነት ይግባኝ ሳይፈቀድለትና ጊዜም ሳይሰጠው ነበር ቅጣቱ ተፈጻሚ የሆነው። ከዚህ ጊዜ አንስቶም በተነሱ በርካታ ትችቶች ምክንያት ታዲያ በአሜሪካ ከ18 ዓመት በታች የሆኑ ህጻናት የሞት ቅጣት እንዳይፈረድባቸው ሆኗል። ሁለተኛ፣ ቻይና። ቻይና በዓመት ከ1000 በላይ የሚጠጉ እስረኞችን በሞት በመቅጣት በቁጥር በርካታ ሰዎችን የሞት ቅጣት በመቅጣት በቀዳሚነት ትገኛለች። በቻይና የሞት ቅጣት ሊያስከትሉ የሚችሉ ወንጀሎች በርካታ ሲሆኑ ከእነዚህም መካከል እንደ ከባድ ሙስና፣ ሽብርተኝነት፣ አመጽ ማስነሳት፣ ከፖለቲካ ጋር የተያያዙ ወንጀሎች፣ አውሮፕላን መጥለፍ፣ ወደ ቻይና ሰዎችን በህገወጥ መንገድ ለማስገባት መሞከር እንዲሁም ከውትድርና መልቀቅ ከብዙዎቹ በጥቂቱ የሚጠቀሱ ሲሆኑ በቻይና ምንም ያክል ሀብታም ወይም ከፍተኛ ስልጣን ያላቸው ሰዎች ሳይቀር በሞት ቅጣት ሲቀጡ ታይተዋል። ለምሳሌ እንደ አውሮፓውያን አቆጣጠር በ22 ዓመተ ምህረት ፉ ዥዋንግሃ የተባለው የቻይና የቀድሞ የፍትህ ሚኒስቴር ከፍተኛ መጠን ያለው 17 ሚሊዮን ዶላር የሚጠጋ ገንዘብ በጉቦ በመውሰድ ወንጀል ምክንያት በሞት እንዲቀጣ ተደርጓል። የሞት ቅጣቱ የሚደረገውም ገዳይ ኬሚካል በመውጋት አሊያም በጥይት ሲሆን የሞት ቅጣታቸውን የሚጠባበቁ እስረኞችም በቀን እስከ 16 ሰዓት ድረስ ከባባድ ስራዎችን የሚሰሩ ይሆናል። ከዛ ባለፈም ጸጉራቸውን ሙሉ ለሙሉ እንዲላጩና መሬት መሬት እያዩ አቀርቅረው እንዲሄዱ ይደረጋሉ። ሶስተኛ፣ ጃፓን። ከአሜሪካ ቀጥሎ ጃፓን አሁንም ድረስ የሞት ቅጣት የሚፈጸምባት ዴሞክራቲክ ሀገር ስትሆን በዓመት እስከ 5 የሚጠጉ የሞት ቅጣቶች የሚካሄዱባት ስትሆን ጃፓን ውስጥ የሞት ቅጣት የሚያስፈርዱ ሶስት ወንጀሎች ብቻ ይገኛሉ። አንደኛ የጅምላ ግድያ ወንጀል፣ ሁለተኛ ከፖለቲካ ጋር የተያያዙ የመንግስት ግልበጣ ሙከራዎች፣ እንዲሁም በሶስተኛነት ሽብርተኝነት ሲሆኑ ከሌሎች ሀገራት የሞት ቅጣቶች የጃፓን ለየት የሚያደርገው የሞት ፍርደኞቹ መቼ እንደሚሞቱ አለማወቃቸው ሲሆን የሞት ቅጣታቸው ሊፈጸም 1 ወይም 2 ሰዓታት ሲቀራቸው ነው ውሳኔው የሚነገራቸው። ሌላው ከባዱ ነገር ደግሞ ቤተሰቦቻቸውን ማግኘት የማይፈቀድ ሲሆን ከተገደሉ በኋላ ብቻ ነው ለቤተሰቦቻቸው በስልክ ተደውሎ የሚነገራቸው። እስረኞቹ በእስር ላይ ሳሉ ለ13 ሰዓታት ያክል በቀን ውስጥ ከባባድ የሚባሉ ስራዎችን እንዲሰሩ የሚደረግ ሲሆን በመንገድ ሲሄዱ አንገታቸውን አቀርቅረው ብቻ እንጂ ቀና ማለት ፈጽሞ ክልክል ነው። ከዚህም በተጨማሪ ማንም ሰው እንዲያናግራቸውም ሆነ እርስ በርሳቸውም እንዲነጋገሩ ፈጽሞ አይፈቀድላቸውም። አራተኛ፣ ሰሜን ኮሪያ። በአምባገነን መንግስት በምትተዳደረው ሰሜን ኮሪያ ማንኛውም ቅጣት ወደ ሞት ቅጣት ሊያመራ የሚችልበት እድሉ ከፍተኛ ሲሆን በዋናነት ግን የሀገሪቱን መንግስት ለመገልበጥ የሚደረግ ሙከራ እንዲሁም ጠላት ሀገር ከሚባሉት ጋር አብሮ መስራት ያለምንም ይቅርታ የሞት ቅጣት የሚያስፈርድ ከባድ ወንጀሎች ናቸው። ከዚህም በተጨማሪ የውጭ ሀገራትን ዌብሳይቶችም ሆነ ፊልሞችን ከፍቶ መመልከት፣ ሐሰተኛ መረጃዎችን ማሰራጨት፣ ዓለም አቀፍ የስልክ ጥሪዎችን ማድረግም እንዲሁም የሞት ቅጣት ሊያስፈርዱ የሚችሉ ናቸው። የኪም ጆንግ ኡን አጎትን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናትም ሳይቀር በተለያዩ ጊዜያት በሞት የተቀጡ ሲሆን የሞት ቅጣት የሚፈጸምባቸው መንገዶችም በጥይት፣ በስቅላት፣ ጭንቅላታቸውን በመቅላት እንዲሁም በሚሳኤል ሳይቀር ሊገደሉ ይችላሉ። ቅጣቶቹ አልፎ አልፎም ለማስተማሪያነት የሆኑ ዘንድ በአደባባይ የሚደረጉ ናቸው። እንደ አውሮፓውያን አቆጣጠር በ2022 ዓ.ም አንድ የ22 ዓመት ወጣት የሂፕሆፕ ሙዚቃ በመስማቱ ምክንያት በአደባባይ በስቅላት እንዲቀጣ የተደረገ ሲሆን የሞት ፍርዳቸውን የሚጠባበቁ እስረኞችም ወገብ የሚቆርጡ ስራዎችን በቀን ለ20 ሰዓታት ያክል ያለ እረፍት እንዲሰሩ ይደረጋሉ። አብዛኛዎቹ በዚህ ከባድ ስራ ምክንያት ብቻ ህይወታቸው ያልፋል። በአስገራሚ መልኩም የእስረኞቹ ቤተሰቦች ጭምር ወደዚህ እስር ቤት እንዲገቡና የጉልበት ስራውን እነሱም እንዲሰሩ ይደረጋሉ። በሰሜን ኮሪያ በዓመት 150 የሚጠጉ እስረኞች በሞት ይቀጣሉ። አምስተኛ፣ ኢንዶኔዥያ። እንደ አውሮፓውያን አቆጣጠር በ2005 ዓ.ም 9 የሚሆኑ አውስትራሊያውያን ወደ ኢንዶኔዥያ አደንዛዥ እጽ ለማስገባት ሲሞክሩ ተይዘው መታሰራቸውን ተከትሎ በተፈረደባቸው ያልተጠበቀ ፍርድ ምክንያት በዓለም አቀፍ ሚዲያዎች ላይ መነጋገሪያ ሆነው የነበረ ሲሆን ከነዚህ መካከል ስድስቱ ዕድሜ ልክ እስራት የተፈረደባቸው ሲሆን ሁለቱ ግን የሞት ፍርድ ተፈርዶባቸዋል። ታዲያ ሁለቱ ሰዎችም በጥቂት ጊዜያት ውስጥ በጥይት ሕይወታቸው እንዲጠፋ የተደረገ ሲሆን በኢንዶኔዥያ የሞት ፍርድ ሊያስቀጡ የሚችሉ ወንጀሎች የህገወጥ የአደንዛዥ እጽ ዝውውር እንዲሁም በህገወጥ መልኩ ወደ ሀገር ውስጥ ለመግባት መሞከር ይጠቀሳሉ። ስድስተኛ፣ ሳውዲ አረቢያ። በሳውዲ አረቢያ በዓመት እስከ 185 የሚጠጉ ሰዎች የሞት ፍርድ የሚፈረድባቸው ሲሆን የሞት ቅጣትን ከሚያስፈርዱ ወንጀሎች ውስጥም ዝርፊያ፣ ሽብርተኝነትና አደንዛዥ እጽ፣ የእስልምና እምነትን መቀየር፣ በትዳር ላይ መማገጥ እንዲሁም የተመሳሳይ ጾታ ግንኙነት ከብዙዎቹ በጥቂት የሞት ቅጣት የሚያስፈርዱ ወንጀሎች ሲሆኑ ሳውዲ አረቢያ የሞት ቅጣት የሚያካሂዱበት ሶስት መንገዶች አሏቸው። ከነዚህም ውስጥ የመጀመሪያው በጥይት መግደል ሲሆን ሁለተኛው ደግሞ በድንጋይ ተወግሮ መገደል ነው። በብዛት የሚደረገው ግን ሶስተኛው መንገድ ሲሆን ይህም አንገትን መቅላት ነው። በአሰቃቂ መልኩ አንገታቸው በጎራዴ ከተቆረጠ በኋላ አደባባይ ላይ እንዲወጡ በማድረግ ለሕዝቡ እንደ መቀጣጫ እንዲቀርቡ ይደረጋል። የፍርድ ሂደቱም እንደ አሜሪካ ሁሉ ብዙ ጊዜ የሚፈጅ አይደለም። እስረኞቹ በቅድሚያ አልሃይር ወደ ተሰኘ እስር ቤት እንዲወሰዱ ይደረጋል። በዚህም ከማንም ሰው ጋር እንዳይገናኙ ከተደረገ በኋላ የሞት ቅጣታቸው ተፈጻሚ እንዲሆን ይደረጋል። ይህም የሚሆነው በብዛት በታሰሩበት ዓመት ነው። ሰባተኛ፣ ሶማሊያ። የዓለማችን አደገኛ ከሚባሉ ሀገራት መካከል ዋነኛዋ ስትሆን የአደባባይ ላይ የሞት ቅጣቶችን በማካሄድ በአፍሪካ ብቸኛዋ ሀገር ናት። ይህም ቅጣት በስቅላት፣ በጥይት አሊያም በድንጋይ በመውገር የሚፈጸም ሲሆን በዓመትም እስከ 13 የሚጠጉ ሰዎች በሞት ይቀጣሉ። የሞት ፍርድ የሚያስቀጡት ወንጀሎችም የጅምላ ግድያ፣ አሸባሪነት እንዲሁም ከ military መውጣት ሲሆኑ ከዚህም በተጨማሪ እስልምና ሃይማኖትን መቀየር፣ በትዳር ላይ መማገጥና የተመሳሳይ ጾታ ግንኙነት የሞት ቅጣት የሚያስፈርዱ ወንጀሎች ናቸው። እስረኞቹ የሞት ፍርዳቸውን የሚጠባበቁበት እስር ቤት የሀገሪቱ እጅግ አስፈሪ የሆነው ማንዴሮ እስር ቤት ውስጥ ሲሆን እጅግ የተጨናነቀና በንጽህና ጉድለቱ የሚታወቅ ነው። ስምንተኛ፣ ቤላሩስ። ቤላሩስ በአውሮፓ ከሚገኙ ሀገራት ውስጥ አሁንም ድረስ የሞት ቅጣት የሚካሄድባት ብቸኛው ሀገር ስትሆን ሞት የሚያስፈርዱት ወንጀሎችም ሽብርተኝነት፣ ጅምላ ግድያ እንዲሁም ስልጣን ለመያዝ በድብቅ መመሳጠር ናቸው። በተለይም ቤላሩስ የአውሮፓ የመጨረሻው አምባገነን መንግስት ያለባት ሀገር በመሆኗ ምክንያት በፖለቲካ እስረኞች ላይ ከበድ ያለ የእስር ቆይታ እንዲኖራቸው ይደረጋል። በተለይም የሞት ፍርዳቸውን የሚጠባበቁት የፖለቲካ እስረኞች ላይ በሀገሪቱ በአስፈሪነቱ በሚታወቀው እስር ቤት ውስጥ እንዲቆዩ የሚደረግ ሲሆን ቤላሩስ በዓመት በአማካኝ ሁለት ሰዎችን በሞት ትቀጣለች። ዘጠነኛ፣ ህንድ። የጅምላ ግድያ፣ እገታ፣ በተለያዩ ሃይማኖታዊ ምክንያቶች ሰዎችን በመግደል መስዋዕት የሚያደርጉና ሌሎችም ወንጀሎች በህንድ የሞት ፍርድ የሚያስፈርዱ ወንጀሎች ሲሆኑ በ2023 ዓ.ም ብቻ 120 የሚጠጉ የሞት ቅጣቶች ተደርገዋል። ቅጣቶቹ የሚደረጉትም በስቅላት አሊያም በጥይት ሲሆን ህንድ ውስጥ የሚገኙት እስር ቤቶች እጅግ የተጨናነቁ በመሆናቸውና ንጽህናቸው ያልተጠበቁ ሲሆኑ የሞት ፍርደኞቹ የሚሞቱበት ቀን የሚነገራቸው ከጥቂት ቀናት በፊት ብቻ ነው። 10ኛ፣ ዩናይትድ አረብ ኢምሬትስ። ምንም እንኳ ዋነኛዋ የቱሪስት መዳረሻ ሀገር ብትሆንም እጅግ ከባድ በሆነው የሞት ፍርድም የሚካሄድባት ሀገር ናት። በዱባይ የኒውክሌር ተረፈ ምርቶችን በግዴለሽነት መጣል እንዲሁም እስልምናን መለወጥ በሞት የሚያስቀጡ ወንጀሎች ሲሆኑ የሞት ቅጣቶቹ የሚደረጉትም በጥይት ነው። 11ኛ፣ ግብጽ። በዓመት 30 ሰዎች በጥይት አሊያም በስቅላት የሞት ፍርዳቸውን የሚቀበሉ ሲሆን በግብጽ የሞት ፍርዳቸውን የሚጠባበቁት እስረኞች እጅግ አስቸጋሪ ወደሆኑ እስር ቤቶች እንዲገቡ ይደረጋሉ። እስር ቤቶቹም እጅግ የተጨናነቁና አንድ ቀን እንኳን ለማደር እጅግ የሚከብዱ ናቸው። እናም ምንም እንኳን የሰው ልጅ ላጠፋው ጥፋት ተመጣጣኝ ቅጣት ማግኘቱ ተገቢ ቢሆንም ሞትን የሚያክል ነገር በክቡሩ በሰው ልጅ ላይ መወሰን ግን ተገቢ አይደለም። ፍርዱን ለራሱ ለፈጠረው ፈጣሪ መተው ተገቢ ነው እያልኩኝ የዛሬን በዚያ በቃው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።